ሰላም ሰላም፣ እንዴት ናችሁ? ወደ ተወደዳችሁ የኢትዮ አርሰናል ዩቲዩብ ቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻ ሁሉ አክብሮታዊ ሰላምታችን ይድረሳችሁ መልእክታችን ነው። ከኢትዮ አርሰናል ዩቲዩብ ቻናል ለሰዓቱ ወደ እናንተ ለማድረስ የመራረጥናቸውን አጫጭር አርሰናላዊ ጉዳዮችን ከዚህ እንደሚከተለው ማስደመጣችንን እንጀምራለን። አብራችሁ እንድትሆኑ በአክብሮት ጋበዝን። ታዲያም በዛሬው ቆይታችን እንግዲህ በርከት ያሉ አርሰናላዊ ጉዳዮችን ነው የምናነሳሳው። ወደ ተቀዳሚ ጉዳይ ልውሰዳችሁ። የኖኒ ማዱኬ ዝውውር። ማዱኬ ወደ አርሰናል የሚያደርገው ዝውውር ተጠናቋል። እንግዲህ ከአርሰናል ተጫዋቹን ለማስፈረም በሚደረጉ ሂደቶች ምናልባት በጣም ብዙ ውጣ ውረዶች ነበሩት። በርካታ አርሰናል ደጋፊዎችም የተቃወሙት የዝውውር ሂደትም ነበር። ይህንን ዝውውር እንግዲህ በተመለከተ እስኪ ትንሽ ሀሳቦችን ማነሳሳት ይጠበቅብናል ማለት ነው። ማዱኬም በቼልሲ ቤት እንግዲህ ጥሩ የሚባሉ አመታቶችን አሳልፏል ወይስ አላሳለፈም? ይሄ ራሱን የቻለ ጥያቄ የሚያጭር ጉዳይ ነው። ግን ደግሞ በአርሰናል ቤት አንዳንድ ጊዜ እውነት ለመናገር በማዱኬ የሚቀለድበት ክለብ አይደለም። አርሰናል የሚቀለድበት ክለብ አይደለም ስል ምን ማለት ነው? ተጫዋቹ quality የለውም ማለት አይደለም። እውነት ለመናገር አንድ እንደ backup ነው የመጣው። በሁለተኛ ደረጃነት ደግሞ በግራ መስመር አጥቂ ቦታ ላይ ብታሳለፉት ከጋብሪኤል ማርቲኔሊ ጋር መፎካከር የሚችል ተጫዋች ነው። በትክክል መፎካከር የሚችል ተጫዋች ነው። በፕሪሚየር ሊጉ dribbler ከሚባሉ ተጫዋቾች መካከል አንደኛው ተጫዋች ነው። ይህን ተጫዋች በማግኘት ሊሳለቁ የሚገባበት አይነት ተጫዋች አይደለም። ተጫዋቹ በቅርብ ዓመታት ውስጥ ከተመለከታችሁት በሚያደርጋቸው እንቅስቃሴዎች እንግዲህ የዝውውር ገበያው ላይ አርሰናል በንቃት እየተሳተፈ ነው። ስለዚህ ሌሎች አማራጮችን መመልከት መቻል ነበረበት። Okay፣ መመልከት መቻል ነበረበት። ሀሳባችሁን ይጋራሉ። ነገር ግን የማዱኬ ዝውውር ደግሞ አይ በዚህ ዝውውርማ በጣም አዝነናል ብላችሁ ልታወሩበት የሚገባ ጉዳይ አይደለም። ከ50 ሚሊዮን በላይ ነው የተከፈለበት። ዋጋው ከፍተኛ ነው። እውነት ለመናገር እኔ በብዙ መልኩ ያስገረመኝ የተጫዋቹ የዝውውር ዋጋ ነው። በሁለተኛ ደረጃ የቸልሲ ተጫዋቾችን መሰብሰብ መቻሉ ነው አርሰናል የሚያሳስበው። ከዛ ውጪ ባሉ ሂደቶች ግን የማዱኬ ዝውውር እንዲህ በቀላሉ የሚጣጣል አይነት ዝውውር አይደለም። ባለፈው የውድድር ዓመት በፕሪሚየር ሊጉ የነበረውን እንቅስቃሴ መለስ ብላችሁ ስትመለከቱ ለቸልሲ ጥሩ መነቃቃት ነው ያሳየ ተጫዋች ነው። Dribble ያደርጋል። ከ dribble ማድረግም ጎን ለጎን ደግሞ ጎል ለማስቆጠር የጎል ዕድሎችን ለመፍጠር ጥረት የሚያደርግ ተጫዋች ነው። አርሰናል አሁን በዚህ ሰዓት ላይ central forward ማስፈረም የሚችል ከሆነ የማዱኬ ዝውውር ፍሬያማ ነው ብዬ ነው የማነሳው እኔ በራሴ። ምክንያቱም ከአርሰናል ከሚሳተፍባቸው tournament ኦች አንጻር ለምሳሌ ቻምፒየንስ ሊግ፣ ፕሪሚየር ሊግ፣ ኤፍኤ ካፕ፣ ካራባኦ ካፕ እነዚህ tournament ኦች ላይ የሚሳተፍ ቡድን ነው አርሰናል። በእነዚህ tournament ኦች ላይ የተሳተፈ ታዲያ የማዱኬ ዝውውር ወደ አርሰናል ቢመጣ ለምሳሌ ቡካዮ ሳካን በፕሪሚየር ሊጉ 38ቱንም ጨዋታዎች 38ቱንም ሳምንት በቋሚነት ማጫወት አይቻልም። ልጁ ሮቦት አይደለም፣ ይደክማል። በቻምፒየንስ ሊጉ የ group stage ጨዋታዎችን ጨምሮ የ knockout stage ኦችንም እንደዚሁም እነዚህ የእንትን የጥሎ ማለፍ ጨዋታዎችንም ጭምር በአንድ ተጫዋች ብቻ ሊወጡት አይችሉም። ባለፈው የውድድር ዓመት ስናነሳው የነበረው ጉዳይ ነው። Squad depth በዋነኛነት የሚነሳ ጉዳይ ነው። ማንቸስተር ሲቲን ተመልከቱት ብለናል። ለአብነት ያክል ማንቸስተር ሲቲ በቡድን ውስጥ ለምሳሌ ከዚህ በፊት በነበረው የውድድር ዓመት በርናርዶ ሲልቫ ባለበት ቦታ ሪያድ ማህሬዝ ነበር። ዣክ ግሪሊሽ ባለበት ቦታ እና ፊል ፎደን ነበሩ። Look፣ እንደዚህ squad depth ኣቸው በጣም ሰፊ ነበር። ለዋንጫ የሚፎካከር ቡድን፣ ዋንጫን አስባለሁ፣ ዋንጫን አልማለሁ የሚል ቡድን ካለ በዋነኛነት መስራት ያለበት squad ኡን የማስፋት ጉዳይ ላይ ነው አተኩሮ መስራት ያለበት። አርሰናልም እያደረገ ያለው ነው። አንድሪያ ቤርታ ምስጋና ይገባውና በዝውውር ገበያው ላይ እያደረጋቸው የሚገኙት ነገሮች በሙሉ የቡድኑን squad depth ለማስፋት የሚደረጉ ናቸው። ግብ ጠባቂ፣ ከዚህ በፊት የነበረው ግብ ጠባቂ almost የሸመገለ ግብ ጠባቂ ነበር። ኔቶ ከበርንመዝ የመጣ ግብ ጠባቂ። ኬፓ አሪዛባላጋ ለዴቪድ ራያ ተጠባባቂ መሆን ብቻ ሳይሆን መፎካከር የሚችል ግብ ጠባቂ አምጥቷል። Squad ኡን አስፍቷል ማለት ነው። የአማካይ መስመሩ ላይ ለምሳሌ ክሪስቲያን ኖርጋርድ ፈረመ አይደል? የክሪስቲያን ኖርጋርድ ፊርማን የሰሙ ሰዎች አይ ይሄ የ31 ዓመት ሽማግሌ ተጫዋች እኮ ወደ ቡድኑ መጥቶ የሚፈጥረው ለውጥ የለም የሚሉ መሳለቂያ ሀሳቦችን ሲያነሱ ነበር። No፣ እንደዛ አይደለም። አሁንም ቢሆን ክርስቲያን ኖርጋርድ የፕሪሚየር ሊጉ ልምድ አለው። በሁለተኛ ደረጃ ቶማስ ፓርቲ ትቶት የሄደውን ቦታ መሸፈን ይችላል። እንደ አንድ backup ጥሩ የሚባል ግልጋሎትን ይሰጣል። አርሰናል በሶስት አማካኞች የሚጀምር ከሆነ ምንም ጥያቄ የለውም ሊሆን የሚችለው ክርስቲያን ኖርጋርድ ቋሚ አይደለም። ዴክላን ራይስ፣ ማርቲን ዙቢሜንዲ፣ ከዛ እንደገና ደግሞ ማርቲን ኦዴጋርድ፣ እነዚህ ተጫዋቾችን ነው የሚጠቀመው። ስለዚህ squad depth ን ከማስፋት አንጻር ልትመለከቱት የሚገባል። ሌላው በማጥቃት ዞኑ ላይ ያሉት እንግዲህ ጉዳዮችን በተመለከተ ያው ሰፊ ሀሳቦች ስለሚነሱ ማዱኬ 52 ሚሊዮን ፓውንድ፣ almost ከ50 ሚሊዮን ፓውንድ በላይ የዝውውር ገንዘብ የወጣበት ተጫዋች ነው። ይህን ተጫዋች እንግዲህ ከአርሰናል ካስፈረመ በቡካዮ ሳካ ቦታ ላይ ሳካን በተጠባባቂነት ያገለግላል። ከዛ እንደገና ደግሞ ተጫዋቹ versatile ስለሆነ በግራ የማጥቃት እንቅስቃሴ ማሳተፍ የሚቻልበት ሁኔታ አለ። ይህንን ጉዳይ በዚህ ይሰቡት። የኖኒ ማዱዌኬ ዝውውር በብዙ መልኩ የሚጣጣል ዝውውር አለ። በነገራችን ላይ በአርሰናል ይሄ New Era በሚባለው የአንድሪያ ቤርታ የዝውውር ስትራቴጂና ፖሊሲ አማካኝነት እስካሁን አራት ተጫዋቾች ፈርመዋል። ከዚህ በኋላ በእርግጠኛነት የምነግራችሁ ከአራት ያላነሱ ተጫዋቾች ወደ አርሰናል ይመጣሉ። ከአራት በጣም አነሰ ከተባለ ሶስት or ሁለት፣ ከበዛ እስከ አምስት የሚደርሱ ዝውውሮች ይጠበቃሉ። እነዚህ ዝውውሮች እነማን ናቸው? የተጠናቀቁት ዝውውሮችን በቀዳሚነት እናንሳ። ኬፓ አሪዛባላጋ ከቼልሲ ወደ አርሰናል ፊርማውን ያደረገ ግብ ጠባቂ ነው። ለክለቡ ምን ያክል ወሳኝነት አለው? ወሳኝነት አለው። 100% ወሳኝነት አለው። ውድ አድማጮች፣ ዴቪድ ራያ ህመም ቢያስተናግድ፣ ዴቪድ ራያ ጉዳት ቢያጋጥመው፣ ዴቪድ ራያ በጨዋታ መደራረቦች ምክንያት ረፍት ማድረግ ቢጠበቅበት ኬፓ አሪዛባላጋ በቋሚነት ቡድኑ ማገልገል ይችላል። 100% በቋሚነት ቡድኑ ማገልገል ይችላል። ባለፈው የውድድር ዓመት ራሱን በደንብ አሳይቷል። በደንብ ራሱን ማሳየት የቻለበት የጨዋታ እንቅስቃሴ ነበር። Okay፣ ስለዚህ እነዚህ ዝውውሮች እንግዲህ የሚጠናቀቁ ከሆነ ደግሞ የኬፓ አሪዛባላጋ ፊርማ ካለ ማርቲን ዙቢሜንዲ በአማካይ መስመሩ ላይ ጆርጂኒዮ ትቶት የሄደውን ቦታ ይተካል። ክርስቲያን ኖርጋርድ እንደዚሁም ደግሞ ቶማስ ፓርቲ ትቶት የሄደውን ቦታ ይተካል። ሙዱኬ ለክለቡ አዲስ ተጨማሪ ኃይል ነው። በቀጣይ የዝውውር ገበያ ላይ ከአርሰናል ጋር ስማቸው የሚገናኙ ተጫዋቾች በማጥቃት ዞኑ ላይ የሚሳተፉ ተጫዋቾች ናቸው። የመጀመሪያው ተጫዋች ኤቤሬቺ ኤዜ ነው። አርሰናል ተወደደም ተጠላም በቀጣይ የዝውውር ገበያ ላይ ወደ ቡድን ስብስቡ ይቀላቀለዋል ተብሎ የሚጠበቀው ተጫዋች ኤቤሬቺ ኤዜ ነው። ኤዜ ከዚህ በፊት በእናንተ ውድ አድማጮች ጋር እንግዲህ ባደረስኩት በኢትዮ አርሰናል ዩቲዩብ ቻናል መረጃ መሰረት ተደጋጋሚ ጉዳዮችን ሳነሳ ነበር። በጣም ተደጋጋሚ ጉዳዮችን። ኤቤሬቺ ኤዜ አርሰናልን የሚደግፍ ተጫዋች ነው። የተጫዋቹ ትልቅ dream ዋንጫ ማሸነፍ አይደለም፣ ውድ አድማጮች፣ ዋንጫ ማሳካት አይደለም። ለአርሰናል መጫወት፣ በአርሰናል መለያ ራሱን ማየት ነው የሚፈልገው። ይሄ ተጫዋቹ ትልቁ ስኬቱ፣ ትልቁ dream ኡ ነው። ስለዚህ በአርሰናል ቤት እንግዲህ የኤቤሬቺ ኤዜ ዝውውር የመጠናቀቁ ጉዳይ ምን ያክል ነው ካላችሁ፣ ክሪስታል ፓላስ የሚጠይቁት ገንዘብ አለ ለተጫዋቹ ዝውውር። ያን ያክል ገንዘብ አርሰናል የሚከፍል ነው ወይስ አይከፍልም? የኤዜ ዝውውር ከማዱኬ ዝውውር ጋር የሚገናኝ ነው ወይስ አይደለም? በፍጹም። የማዱኬ ዝውውርና የኤቤሬቺ ኤዜ ዝውውር አይገናኝም። የሁለቱም ዝውውሮች የሁለት ዓለም ዝውውሮች ናቸው። አርሰናል ከኤዜ ተወካዮች ጋር በቅርብ ሳምንታት ውይይቶችን አድርጓል። በእነዚህ ውይይቶች ደግሞ ፍሬያማ የሚባሉ ንግግሮችን ስለማድረጉ ነው ዘገባዎች የሚያሳዩት። እና በእነዚህ ንግግሮች ውስጥ የተረዳሁት አንድ ነገር ቢኖር ምንድን ነው፣ አርሰናል አሁንም ቢሆን በዝውውር ገበያው ላይ ገና ጀመረ እንጂ እንዳልጨረሰ ነው። ኤቤሬቺ ኤዜ ማምጣት የሚችል ከሆነ ኤዜ በ10 ቁጥር ቦታ ላይ መጫወት የሚችል ተጫዋች ነው። ማርቲን ኦዴጋርድ በሚደክምባቸው ጨዋታዎች እሱን ማሰለፍ ይቻላል። አሁን ይኸውላችሁ በደንብ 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 አንድሪያ ቤርታ የአርሰናል እግር ኳስ ቡድን ክፍተቱ በደንብ ገብቶታል። በእያንዳንዱ department ላይ የአርሰናል እግር ኳስ ቡድን ጠንካራ የሚባሉ ተጫዋቾችን እያመጣ ነው። ግብ ጠባቂ ዳቪድ ራያ ነው፣ የዓለማችን ምርጥ ግብ ጠባቂዎች መካከል ከቀዳሚዎቹ አንደኛው፣ የእንግሊዝ ፕሪሚየር ሊግ የ Golden Glove አሸናፊ። በግራ ሉዊስ ስኬሊ አለ፣ በቀኝ ጁሪያን ቲምበር አለ። መሀል ተከላካይ ቦታ ላይ ሁለቱ የመሀል ግድግዳዎች ዊሊያም ሳሊባና ጋብሪኤል ማጋሌሽ አሉ። ስለዚህ back four ኡን እስኪ rate አድርጉት። ከ10 10 የሚሰጠው ተከላካይ አይደለም ያለን፣ ከ10 10 የሚሰጠው ግብ ጠባቂ አይደለም ያለው። እሺ፣ ወደ አማካይ መስመሩ እንምጣ። ማርቲን ዙቢሜንዲ ባለፈው የውድድር ዓመት ላይ በላሊጋው እጅግ አስደናቂ ብቃትን ያሳየ የላሊጋው ምርጡ የአማካይ መስመር ሰላፊ ተጫዋች made in Spain በአርሰናል ቤት ከትሟል። ይህንንም rate ስጡት። በተከላካይ አማካኝ ቦታ ከነ ዊሊያም ሳሊባና ጋብሪኤል ማጋሌሽ ፊት ያለውን ቦታ የያዘ ተጫዋች። እሱን የሚያጣምሩት ደግሞ ባለፈው የውድድር ዓመት ላይ እጅግ አስደናቂ ብቃትን ያሳየው፣ በአርሰናል ደጋፊዎች ልብ ውስጥ የሰረጸው፣ ሪያል ማድሪድን ባንበረከከው የቡድን መዋቅር ውስጥ አስደናቂ ጎሎችን ያስቆጠረው ዴክላን ራይስ አጣማሪው ነው። ከሱ ፊት ያለው ቦታ ላይ ነው እንግዲህ ጥያቄ የሚነሳው። ማርቲን ኦዴጋርድ የቀድሞ ብቃቱና የቀድሞ አቋሙ ላይ ከሆነ ይሰለፋል። ያ ካልሆነ ደግሞ ኤቤሬቺ ኤዜን የሚያስፈርም ከሆነ አርሰናል የ10 ቁጥር ቦታ ላይ ኤቤሬቺ ኤዜ አለ። በዝውውር ገበያው ላይ ያሰቧቸው ነገሮች በሙሉ 100% የሚሳኩላቸው ከሆነ፣ ላለማሳካት የሚጣር ነገር የለም። በእርግጠኛነት ያሳኩታል የአርሰናል እግር ኳስ ቡድን የበላይ ጠባቂዎች። በቀኝ አጥቂ ቦታ ላይ ቡካዮ ሳካ አለ። ሁለቱ ጥያቄ ምልክት ውስጥ የምናስቀምጥባቸው የግራ መስመር አጥቂና የቀኝ መስመር የፊት መስመር አጥቂ፣ central forward እና የግራ መስመር አጥቂ ማለት ነው። የግራ መስመር አጥቂ ቦታ ላይ ደግሞ ከአርሰናል ጋር ስሙ እየተገናኘ የሚገኘው የሮድሪጎ ዝውውር በዋነኛነት የሚነሳ ጉዳይ። ሮድሪጎ ከሪያል ማድሪድ ጋር መልቀቁ ከሪያል ማድሪድ ጋር መቀጠሉ ምንም ዋስትና የለውም። ሪያል ማድሪድ ግን ለተጫዋቹ ዝውውር 100 ሚሊዮን ዩሮ የድርድር ሂደቶችን ለመጀመር ያስፈልገናል ብለዋል። 100 ሚሊዮን ዩሮ ማለት almost በተጫዋቹ ዝውውር ነው በድርድር አርሰናል ከ60 እስከ 70 ሚሊዮን ፓውንድ ሊከፍልበት የሚችለው ዝውውር ማለት ነው። ይህንን ዝውውር ማሳካት የሚቻል ከሆነ፣ አሁን ይህን ዝውውር ለማሳካት ታዲያ ውይ አርሰናል ይከብደዋል የሚሉ ሀሳቦች የሚሉ ድምጾች ሊሰሙ ይችላሉ። No, no, no፣ አርሰናል ሊከብደው አይችልም ይህ ዝውውር። ምክንያቱም የቡድን ተጫዋቹን ጋብርኤል ማርቲኔሊን ለማስፈረም እንደዚሁም ደግሞ ወደ በኋላ ላይ ማነሳው የሊያንድሮ ትሮሳድን ፊርማ ለማግኘት የሚጥሩ ክለቦች አሉ። 5 ሲደመር 10 እያደረጋችሁ ገንዘቡ እንደማምራችሁ የዝውውር ገበያው ላይ ሮድሪጎ ማስፈረም ይቻላል።
ይህንን ማድረግ የሚችሉ ከሆነ ሮድሪጎ በግራ አለ፣ ኤቤሬቺ ኤዜ 10 ቁጥር ላይ አለ፣ በቀኝ ቡካዮ ሳካ አለ። አስፈሪው አርሰናል በአውሮፓም አስፈሪው አርሰናል በመላው ዓለም ላይ የምንመለከትበት ጊዜ ሩቅ እንዳልሆነ ማሳያ ነው ማለት ነው። በአሰልጣኝነት መንበረ ስልጣን ላይ ደግሞ የፕሪሚየር ሊጉ tactician በፔፕ ጓርዲዮላ የተመሰከረለት የንስር አይን ነው የተባለው ሚኬል ማርቲን አርቴታ የዚህ ቡድን ዋና አሰልጣኝ ነው። ታዲያ በማጥቃት ዞኑ ላይ እንግዲህ ብዙ የሚነሱ ጥያቄዎች አሉ። ፋብሪዚዮ ሮማኖ ምን አለ መሰላችሁ? አርሰናል የስፖርቲንግ ሊዝበን ፕሬዚዳንትን እየጠየቁት ባለው የክፍያ ሂደት እጅግ በጣም ተበሳጭተዋል። በዚህ ዝውውር ላይ እንግዲህ ካለም የአርሰናል እግር ኳስ ቡድን የበላይ ጠባቂዎች ከዝውውሩ አልወጡም፣ ድርድሮች አሁንም እንደቀጠሉ ናቸው የሚል ሀሳብን ሰጠ። ይህ ጉዳይ የማን ነው? የፋብሪዚዮ። ፋብሪዚዮ ሮማኖ በዝውውር expert ነው፣ የሚታመን ሰው ነው። ስለዚህ አርሰናል እንግዲህ ከዝውውሩ አልወጡም ከቪክተር ዮኬሬሽ የዝውውር እንቅስቃሴ። ነገር ግን የስፖርቲንግ ሊዝበን እግር ኳስ ክለብ እነ ቫራንዳስ እጅግ በጣም ጭምት ሆነዋል። አርሰናል ባቀረበው ገንዘብ በጣም ተበሳጭተዋል። የፖርቹጋሉ ደግሞ ኤቦላ ደግሞ ምን አለ መሰላችሁ? አርሰናል የስፖርቲንግ ሊዝበን ጥያቄን ያቀረቡበት መንገድ ለፕሬዚዳንቱ እንደ ንቀት ታይቷል። ይህንን ምላሽ ባለመስጠቱ ተበሳጭቶ አርሰናል ከዝውውሩ ራሱን አግሏል። አይ፣ የቪክተር ዮኬሬሽ ዝውውር ላይ አርሰናላውያን ራሳቸውን አግለዋል ወይ? መለስ ብዬ መረጃዎችን ለማጠናከር ሂደቶችን ተከተልኩ፣ መረጃዎችን ማገላበጥኩ። አይ፣ አርሰናል በዝውውር ገበያ ውስጥ አለ። Still አሁንም የቪክተር ዮኬሬሽን ፊርማ ለማግኘት አለ። ቪክተር ዮኬሬሽ በ training center ላይ ለአርሰናል እግር ኳስ ክለብ መጫወት ስለሚፈልግ ብቻ ስፖርቲንግ ሊዝበን በሚያደርጉት የልምምድ መርሃ ግብር ላይ እንደማይካተትና እንደዚሁም በ training ኡ ላይ እንደማይመለስ፣ የ pre-season ጨዋታዎች ላይ ለስፖርቲንግ ሊዝበን እንደማይጫወት አሳውቋቸዋል። ከዚህ በኋላ መጫወት የምፈልገው የአርሰናልን መለያ ለብሼ እንጂ የስፖርቲንግ ሊዝበንን መለያ ለብሼ አይደለም ብሏል። ምናልባት ቪክተር ዮኬሬሽ ከዚህ በፊት ከኪሱ ገንዘቦችን ሞልቶ ወደ አርሰናል ለማምራትን ፍላጎት እንዳለው ስናነሳ ነበር። ይህ ምን አይነት መወደድ ነው? ምን አይነት የፍቅር ጸጋ ቢኖረው ነው ክለቡ? አያችሁ፣ በማንቸስተር ዩናይትድ ይፈለጋል፣ በናፖሊ ይፈለጋል፣ በጁቬንቱስ ይፈለጋል። ነገር ግን ተጫዋቹ መቀላቀል የምፈልገው አርሰናልን ነው በማለቱ ምክንያት ከትዳር አጋሩ ጋር ተለያየ። ከትዳር አጋሩ ጋር መለያየት ብቻ አይደለም፣ ከኪሴ ገንዘቦችን ጨምሬ ወደ አርሰናል አመራለሁ አለ። ነገር ግን በነ ቫራንዳስ የሚመራው የስፖርቲንግ ሊዝበን እግር ኳስ ቡድን የበላይ ጠባቂዎች አይ ሞት ያደርግብኝ አሉ። ሞት ያደርግብኝ። በተጫዋቹ ዝውውር ለምንድን ነው ይሄን ያክል ሙጥኝ አሉት። ይህንን ተጫዋች ስለምንስ መልቀቅ አልፈለጉ? ስፖርቲንግ ሊዝበኖች ከተጫዋቹ ዝውውር የሚፈልጉት ገንዘብ 70 ሚሊየን ዩሮ ሲደመር 10 ሚሊየን ዩሮ ነው። Almost 80 ሚሊዮን ዩሮ። ታዲያ ይህንን ያክል ገንዘብ እንዴት አርሰናል ያቀረበውስ ገንዘብ ከዚህ ብዙ የሚርቅ ነው ወይ? አይ፣ ብዙ የሚርቅ ገንዘብ አይደለም። የ5 ሚሊዮን ዩሮ ልዩነት አላቸው። በምን 65 ሚሊዮን ነው አርሰናል ያቀረበው add-on ን ሳይጨምር፣ ስፖርቲንግ ደግሞ add-on ን ሳይጨምር 70 ይፈልጋል። ስለዚህ በመካከላቸው ከ5 እስከ 15 ሚሊዮን ዩሮ ልዩነት አለ። ስፖርቲንግ ሊዝበን በዋነኛነት ይህንን ጥያቄ እየጠየቀ ያለበት መንገድ ደግሞ ለተጫዋቹ ወኪል 8 ሚሊዮን ዩሮ የሚከፍለው ስፖርቲንግ ነው። ይህ ተጫዋች ወደ አርሰናል የሚያመራ ከሆነ ለቪክተር ዮኬሬሽ ይህንን ያክል ገንዘብ የሚጠይቁት ለወኪሉም ገንዘብ ይከፍላሉ። እነዚህን ገንዘቦች ማጣጣት ይፈልጋሉ። በጣም የሚያስገርመው ነገር ግን በቀጣዩ season ተጫዋቹ በነፃ ውል መልቀቅ ይችላል። ስለዚህ አሁን የክረምት የዝውውር መስኮት ላይ እንግዲህ አርሰናል በማጥቃት ዞን ላይ ቪክተር ዮኬሬሽን ማስፈረሙ የጊዜ ጉዳይ ካልሆነ በስተቀር ምን ይባላል በተረት በአባባል ይዘገያል እንጂ አህያ የጅብ ነች፣ ያው መሞቷ ስለማይቀር ማለት ነው። ስለዚህ ቪክተር ዮኬሬሽ ይዘገያል እንጂ የአርሰናል ተጫዋች የመሆኑ ጉዳይ የሚቀር አይደለም። ዝውውሩ ይንዛዛል፣ ዝውውሩ አሰልቺ ይሆናል። ዝውውሩ እስከ መጨረሻው ደቂቃ መጠበቅ የሚገባው ዝውውር ነው። ተጫዋቹ ለአርሰናል መጫወት ይፈልጋል። ተጫዋቹ አርሰናልን ፕሮጀክት ያደንቃል። ተጫዋቹ ሚኬል አርቴታን ይወዳል። ተጫዋቹ ለአርሰናል ደጋፊዎች ክብር አለው። ከራሱ ኪስ ገንዘብ አውጥቶ ለመምጣት ፈልጓል። ፍቅረኛውን ገፍቷል። Okay። ስለዚህ እስከ መጨረሻው ሊጠበቅ የሚገባው የዝውውር እንቅስቃሴ። ሌላው የሙስኬራ ዝውውር ነው። Almost የዝውውር የተጠናቀቀ ዝውውር ስለሆነ በቀጣይ ቀናት ይፋ እስኪደረግ ድረስ ጠብቀን የምናወራበት ዝውውር ነው። ተጠባባቂ ተጫዋችም ወደ ቡድኑ የሚመጣ ስለሆነ ከክለቡ ስለሚለቁ ተጫዋቾች ትንሽ እንበል። ፌነርባቼ ከሊያንድሮ ትሮሳድ ጋር እንግዲህ በግል ስምምነት ላይ ደርሰዋል። ይህ ተጫዋች እንግዲህ ምናልባትም የቱርኩን ክለብ የዝውውር ክፍያ በተመለከተ ከአርሰናል ጋር ድርድሮችም ቀጥለዋል። ነገር ግን ሊያንድሮ ትሮሳድ አሁን ወደ ፌነርባቼ፣ ወደ ጆዜ ሞሪኒዮ ቡድን እንዲያመራ የ3 ዓመት ኮንትራት አቅርበውለታል። የቱርኩ ክለብ እንግዲህ ከአርሰናል ጋር የሚያደርገው ድርድር በስምምነት የሚጠናቀቅ ከሆነ የተጫዋቹ መዳረሻ የት ነው የሚሆነው? ወደ ቱርክ ይሆናል። ከሳውዲ አረቢያ ደግሞ እንደዚሁም የጋብሪኤል ማርቲኔሊን ፊርማ ለማግኘት አበክረው እየሰሩ የሚገኙ ቡድኖች አሉ።
ተጫዋቹን ለማግኘት በሚደረጉ እንቅስቃሴዎች በጣም በርካታ ፈላጊ ክለቦች አሉ። በጣም በርካታ የተጫዋቹን እንቅስቃሴ የሚያደንቁ ክለቦች አሉ። ወደ ሳውዲ የሚያመራ ከሆነ ግን አርሰናል በርካታ ሚሊዮን ፓውንዶችን ወደ ካዝናው ሊያስገባ የሚችልበት አጋጣሚ አለ። እነዚህ ጉዳዮች እንግዲህ ካጠር ባለመልኩ ከኢትዮ አርሰናል ዩቲዩብ ቻናል አርሰናላዊ ጉዳዮችን እንዲህ ባለ መልኩ ያነሳሳንበት ጉዳይ ነው። ውድ አድማጮች፣ በቀጣይ በሌላ አርሰናላዊ ጉዳይ ተመልሰን የምንገናኝ ነው የሚሆነው። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል። መልካም ጊዜ፣ መልካም ቀን ተመኘውላችሁ።